ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። ወደ ሰዓቱ የስፖርት መረጃዎች ደግሞ አልፈናል። ከመረጃዎቹ ጋር አሸናፊ ዘሌ ነኝ። በሀገር ውስጥ መረጃዎች እንጀምራለን። በአማራ ክልል ውክልና ለቀጣይ ዓመታት የኢትዮጵያ እግር ኳስን በፕሬዝዳንትነት ለመምራት ከቀረቡት እጩዎች አንዱ የሆኑት አቶ መላኩ ፈንታም ዛሬ በሂልተን ሆቴል አጠቃላይ ስራዎቻቸውን ተመልክቶ ጋዜጣዊ መግለጫ ሰጥተዋል። ወደ እሳቸው አስተያየት እናልፋለን።
መሰረታዊ ለውጥ በማምጣት የፌዴሬሽኑን የመፈጸም አቅም ማጎልበት ነው። Number one immediate intervention እዚህ ላይ ያተኩራል። ስለዚህ አሁን ያለውን ነባራዊ ሁኔታ ከሁሉም አካላት ጋር ሁነን discuss አድርገን ችግሩን መለየት አለብን። ከዛ ውጭ የህግ ማሻሻያ የሚያስፈልጋቸውን ካሉ የህግ ማሻሻያዎች እንዲደረጉ እናደርጋለን። የአሰራር ማሻሻያ የሚያስፈልገውን የአሰራር ማሻሻያ ይደረግበታል። አደረጃጀቱ ከጠቅላላ ጉባኤው ይጀምራል። Therefore እስከ ታች ድረስ ያለው አደረጃጀት በምን መልኩ በምን ተልእኮ መሰማራት አለበት የሚለውን define አድርገን ለውጡን በሚደግፍ አግባብ እናስተካክላለን። የፋይናንስና የኦዲት ስርዓት install እናደርጋለን። ስለዚህ ሀብት ይሰበሰባል። የተሰበሰበው ሀብት transparent በሆነ መንገድና ኦዲት በሆነ መንገድ የዓለም አቀፍ የፋይናንስ ህጎችና አሰራሮች በሚፈቅዱት ልክ እንዲሰራ እናደርጋለን ነው። ክልሎችም ከተሞችም ቢሆኑ የነበረችውንም ቦታ ለባለ ሀብት ለኢንቨስትመንት ሰው ለመገንባት ሰው ለማፍራት ሳይሆን ለባለ ሀብት ለኢንቨስትመንት የሚሰጥበት ሁኔታ ስላለ ከክለቦች መለማመጃ ጀምረን እያደገ የሚሄድ ነገር እንሰራለን የሚል ነው። ለዚህ እነ ፊፋም ትልልቅ በጀቶች ያላቸው አሸንፋለሁ ብዬ ነው የማስበው። Resign አላረግም። አሁንም ቃሌን ደግሜ እሰጣለሁ። Resign አላደርግም። በዚህ ሂደት ላይ ብትሸነፍና ከኳሱ እናጣሃለን ወይ? ምርጫ obviously ማሸነፍና ማሸነፍ እንዳለው theoretically is correct። ፍትሐዊ በሆነ መንገድ ከኔ የበለጠ ሰው መጥቶ የሚወስደው ከሆነ no complain።
የኢትዮጵያ እግር ኳስ ፌዴሬሽን የምርጫ ሂደት የሚካሄድበት የጎንደር ከተማ ቦታ መቀየር ላይ የተሰጠው ምክንያት ውሃ የማይቋጥር ነው ሲሉም አቶ መላኩ ፈንታም ቅሬታቸውን ገለጹ። ወደ እሳቸው አስተያየት ደግሞ እናልፋለን።
ቅድም በመለስኩት ነው የማየው። የትም ይሁንበት እኔ በግሌም እኛም አካባቢ የለውም። ጥያቄው የፍትሐዊነት ጉዳይ ነው። የተሰጠው reason ግን ውሃ የማይቋጥር እንደሆነ ሁላችን አሁንም ደግመን እንዲህ ስላሉ ስጋት አላችሁ፣ ውሃ አይቋጥርም።
ስብሰባው የሚካሄድበትን ከተማ የሚመርጠው አመራሩ ነው። የኢትዮጵያ እግር ኳስ ፌዴሬሽን አመራር በአጋጣሚ ወደዚህ ስናመጣ አዲስ አበባ ስንመልስ ሙሉ አመራር አልነበረም። በ emergency ኮሚቴ ነው ያየነው። ስለዚህ ይሄ አካሄዳችንም ነው። ሲጀመር አመራሩ ነው ለከተማው ነው የሰጠነው። ከተማው እንካ ውሰድና ሁሉንም ነገር ወጪ ሸፍነ ምን ብለህ አይደለም። ስራው እኮ የኛ ነው። የኢትዮጵያ እግር ኳስ ፌዴሬሽን ስራ ነው። በጀቱ የኢትዮጵያ እግር ኳስ ፌዴሬሽን በጀት ነው። ትራንስፖርቱ የኢትዮጵያ እግር ኳስ ፌዴሬሽን to the extent የአዳራሽ ክራይ የኛ ነው። እና ታዲያ እኛ የምንሰራውን ስራ የአንተን ስራ እዚህ ጋር መስራት አለብህ ብሎ በዚህ ደረጃ ventilate ማድረግ አስፈላጊ አይደለም። ከመጀመሪያው ነው ሀሳቡን ነው የምነግርህ።
የኢትዮጵያ እግር ኳስ ፌዴሬሽን የሶስተኛ ወገን ጣልቃ ገብነትን በተለያዩ ወቅት ተሞክሮበት አልተቀበለም። አሁንም የሚቀበልበት ምንም ምክንያት የለም። የካፍና የፊፋ ሕግም ይህንን አይልም ሲሉም አቶ ኢሳያስ ጅራ ገለጹ። ወደ እሳቸው አስተያየት ደግሞ እናልፋለን።
Therefore እንዳውም ለሌላ ቅድም የተባለው የገንዘብ የ lobby ለተባለው አመች ቦታ እየተፈለገ ነው ወይ የሚል ስጋት ነው ያለኝ በግሌ። ስለዚህ ቦታ መቀየረው እዛ lobby ማድረግ አይቻልም ማለት ነው። በፊት ለምን እዛ ሄደ? አሁን ለምን ተቀየረ? ምን ስለተፈለገ?
እንዳልኩ ስለ ፖለቲካ ጉዳይ አንስታል። Third party ጣልቃ ገብነትን አናስተናግድም። እኛ መተዳደሪያ ደንባችን ላይ አለ። አንድ የክልሉ አመራር ምንም በማያገባው ተነስቶ የማስፈራሪያ ቃል ነው የሚልክ የነበረው። ከዛም አልፎ የላካቸው የውስጥ ማስታወሻዎች የክተት ጥሪ ነው የሚመስሉት። ሙሉ ካድሬ መጥቶ ስብሰባውን እንዲመርጥ አይነትና እሱን ደግሞ በዚህ እንድትቀይሩ የሚል ትዕዛዝ ነው የሚሰጠው። አይቻልም። ይሄ ስልክ መደወል አንድ የክልል ኮሚሽነር፣ ምክትል ኮሚሽነር ስልክ መደወል አይችልም። በምርጫው ጉዳይ እንዲህ እንዲያርጉ ብሎ ጣልቃ ገብነት ነው ስልክ መደወል ራሱ። የጉባኤውን ደህንነት የመጠበቅ ኃላፊነት ደግሞ የኢትዮጵያ እግር ኳስ ፌዴሬሽን ኃላፊነት ነው።
ግዴታችንም ነው፣ መተዳደሪያ ደንባችንም ላይ አለ። ስለዚህ በዚህ ደረጃ ማስፈራሪያ ምልክ ሰው እኛ ጥርጣሬ አለን። ከጥርጣሬም አልፎ በግል ስልካቸው ማጣራት ይቻላል። የጻፉት የውስጥ ማስታወሻ።
የኢትዮጵያ እግር ኳስ ፌዴሬሽን ምርጫም የጎንደር የቦታ ለውጥ ለምን የፖለቲካ ጉዳይ እንደሚሆን አይገባኝም ሲሉ ነው አቶ ኢሳያስ ጅራም ከእግር ኳስ ፌዴሬሽን መልሳቸውን የሰጡት። ወደ እሳቸው አስተያየት ደግሞ እንለፍ።
የክልሉ ፖሊስ ኮሚሽን፣ የከተማ ፖሊስ ኮሚሽን ኃላፊነት ወስዳለሁ፣ የእንትን ችግር የለም በሚልበት ጊዜ፣ ስለዚህ ሌላ ምክንያት ሊኖር ይችላል። ያ ምክንያት ቅድም ያልኳቸው ከምርጫ ጋር ተያይዞ የሚመጡ malpractice ኦች exercise ለማድረግ ነው የሚል ስጋት አለን። ያንን ግን ህዝቡ ለ cause ብሎ በመታገልም አሰራሩንም በመቃወምም ሊደግፈው ይገባል። ይሄ የግለሰብ፣ የአንድ ፕሬዝዳንት፣ የአንድ ክልል ጉዳይ አይደለም። የሀገርና የእግር ኳሳችን ትንሳኤ ጉዳይ ነው።
የፖለቲካ ትርጉም መስጠትም ለምን እንደፈለጉ አላውቅም። ስለዚህ ከዚህ መጽዳት ነው ያለበት። እኛ ሪፖርት አድርገናል። ዝም ብለን እኮ ወደዚህ move አድርገን አይደለም። ከሚመለከተው አካል ጋር internationally ሪፖርት አድርገን move አደረግን። ከተማን ደግሞ ማዘዋወር በዚህ ደረጃ ኡኡታ ለምን እንደተነሳ አላውቅም። ጎንደር እኮ የአንዱ የኢትዮጵያ አካል ነው፣ ህዝባችን ነው ያለበት። ይህንን መነሻ በማድረግ አምና ለመጀመሪያ ጊዜ ቢያንስ የጦርነት ካጠቃቸው አካባቢዎች፣ ያን ገፈት ከቀመሱ አካባቢዎች በቀጥታ ጎንደር ውስጥም ባይደርስ ህብረተሰባችን እዛ አካባቢ ያለው ድባቴ ውስጥ ስለገባ ብለን ከ20 ዓመት በታች እኮ 10 ክለብ ልከን 2 ወር እዛ ቆይተናል። ለ2 ቀን ስብሰባ 2 ወር እንኳ 10 ቡድን እዛ ያቆየን ተቋም 2 ቀን ስብሰባ የከተማውን ኢኮኖሚ ማነቃቃት ላይ ተጽዕኖ አመጣችሁ ብሎ በዚህ ደረጃ ትርጉም ተሰጥቶት third party ጣልቃ ገብነትን አናስተናግድም። አራት ነጥብ። አንተ የክልል ኮሚሽነር ሆነህ ለምን ትደውላለህ? እዚህ በምርጫው ጉዳይ ምን ይመለከታል? ከዛ በኋላ ደግሞ አሁን ከተቀየረም በኋላ ደግሞ በዚህ ደረጃ መግለጫ ማውጣት ምን ህግና ስርዓት አለው። የዛሬ ዓመት አስቸኳይ ጉባኤ ለማካሄድ ለደቡብ ሰጠን፣ ቀይረን አዲስ አበባ አደረግን። ታዲያ ለምን መግለጫ አላወጡም?
ስፖርቱን የማያውቁ ሰዎች በኢትዮጵያ እግር ኳስ በአመራርነት ለመምጣት የሚሞክሩት ሂደት ለሴክተሩ ያላቸውን ንቀት የሚያሳዩበት ነው ሲሉም አቶ ኢሳያስ ጅራ ከናሁ ስፖርት ጋር በነበራቸው ቆይታ ገልጸዋል። ወደ እሳቸው አስተያየት ደግሞ እናልፋለን።
ይህ ንቀት ነው። ይህ አባባል ፍጹም ንቀት ነው። ለተቋሙ ለኢንዱስትሪው ያላቸውን ንቀት ነው የሚያሳየው። ብሎ ከመንገድ ጎራ ብለህ የምታስተዳድረው ተቋም አይደለም። ማወቅ አለብህ። ማወቅ አለብህ in a sense ውስጥ መኖር አለበት፣ ማሳለፍ አለብህ። ቢያንስ experience ሊኖርህ ይገባል። Experience ለመውሰድ የሚመጡ ከሆነ okay ጥሩ ነው። ይህ ደግሞ አሁን ስራ የሚፈልግበት እንጂ ልምድ ልታገኝበት የምትመጣበት ቦታ አይደለም። እሰማለሁ አንዳንዴ ሞስቴፔ ካፍን የሚያስተዳድር ባለሀብት ነው፣ ትምህርቱ ሌላ ነው። ሞስቴፔ እኮ ስፖርቱን ከማወቅ አልፎ በአፍሪካ ላይ ተጽዕኖ ፈጣሪ ክለብ ያለው ሰው ነው። ያን እያስተዳደረ ነው ቢዝነሱ run የሚያደርገው። እና ስቴዲየም አካባቢ የሆነ ጫጫታው ይረብሸኛል ብለህ የምታስብ አይነት አመለካከት ኖሮክ ዛሬ ደግሞ እግር ኳሱን እመራለሁ ብለህ ብትመጣ አይሆንም። ማወቅ አለብህ። Passion ኑ ሊኖር ይገባል። አይደለም ቅድም እንዳነሳውልህ ስለ secretariat ተምሮ እንኳ ስለ ጉዳዩ ተምሮ ፍላጎት ከሌለው ምን ያደርጋል? ከፍላጎት ጭምር ነው። ትምህርቱ ራሱ ብቻ አይደለም። ፍላጎት የመስራት belongingness የኔ ነው የተቋም ብሎ የሚያስብ ሰው ነው የሚያስፈልገው። እና ቢያንስ እርሾ ያስፈልጋል። የሆነ ነገር ይዘህ ለማዳበር አለብን። ስለ እኔ ውሰዳም ከተጫዋችነት ጀምሮ እስከ አሁን እስካለሁበት ቦታ ድረስ ስፖርቱን እየመራው ነው። እንደውም ከጥቅል ወደ specific ነው የመጣሁት። ስፖርት ኮሚሽነር ሆነህ ስትሰራ ሁሉንም ስፖርቶች ነው የምታስተዳድረው። ወደ እግር ኳስ ስትመጣ ደግሞ specific ነው የሚሆነው እና ቢሆን ጥሩ ነው። እውቀት ያለው በዚህ ዘርፍ የተማረ ሰው ቢመጣ እኔ አሁን ኢሳያስ እዚህ ርስት አድርጎ ይቀመጥ የሚል እንትን የለኝም። ነገር ግን የተጀመሩ ነገሮች ወደኋላ መመለስ የለባቸውም በአመራር ክፍተት ምክንያት። ያን ነው መታገል ያለብን። እሱ ነው የኔ ፍላጎት። የምርጫ ኮድ አውጥተናል፣ በጉባኤ ጸድቋል። Smoothly በዛ roadmap በዛ መንገድ ላይ መሄድ ነው እንጂ ምን ያደርጋል ከዛ ስርዓት ውጭ busy ማድረግ ህዝቡ ነው።
ስፖርቱም የራሱ መለያና ተጠያቂነት ሊኖረው ይገባል ስትል የቀድሞ የብሔራዊ ቡድንና የድሬዳዋ ተጫዋች የአሁኗ የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ እጩ ተወዳዳሪ አሰልጣኝ ብዙአየሁ ጀንበሩ ተናገረች። አሰልጣኟ ስፖርቱ ነፃና ገለልተኛ መሆንም አለበት ከፖለቲካ ብላለች። ወደ እሱ አስተያየት ደግሞ እናልፋለን።
አዎ፣ መጀመሪያ በታዳጊ ከ6 ዓመት ጀምሮ ኳስ ተጫዋች ነበርኩኝ። በድሬዳዋ ከተማ ከፕሮጀክት በወንዶች ነው የጀመርኩት። በወንዶች ፕሮጀክት ጀምሬ እስከ ብሔራዊ ቡድን ድረስ ተጫውቻለሁ። ያው በጊዜ ነው በጉዳት ከብሔራዊ ቡድን የወጣሁት። ታዳጊ ላይ ላለፈው 6 ዓመት ፕሮጀክት ላይ ሰርቻለሁ። በድሬዳዋ ከነማ ደግሞ እስከ ዘንድሮ ግማሽ season ድረስ ለ4 ዓመት በ head coach ሰርቻለሁ። አንደኛው እንደ ኢትዮጵያ ብሔራዊ ቡድን ምንድን ነው የምንጫወትበት ባህል የሚባል ነገር የለም። አንዱ አሰልጣኝ ይመጣል፣ እንደ ጋርዲዮላ እጫወታለሁ ይላል፣ ሌላው ይመጣል፣ እንደ ሞሪኖ እጫወታለሁ ብሎ ሊያስብ ይችላል። ግን ኢትዮጵያ የራሷ የሆነ የምትጫወትበት ባህል ተጠንቶ መቀመጥ መቻል አለበት። እንደኔ ሀሳብ ተጫዋች አሉ፣ ተጫዋቹ ምን ይፈልጋል? አሰልጣኝ አለው፣ ባለሙያው ምን ይፈልጋል? ባለሙያዎች updating መሆን አለበት፣ ማብቃት አለብን። እንደ ፌዴሬሽን እንደው መመስገን አለበት ባለሙያው ባለው እውቀት ወይ ደግሞ አቅም ራሱ ጥሩ ነው እዚህ ጋር ያመጣው። ስለዚህ መሆን ያለበት ብዬ ማስበው እንደኔ ባለሙያዎች updating መሆን መቻል አለባቸው። ስለዚህ እንደኔ ሀሳብ የሴቶች እግር ኳስ 100% እምነት አለኝ፣ ስኬታማ መሆን እንችላለን። ምክንያቱም በእኛ ጊዜ የነበረው national team ትንሽ team ሆኖ ውጤታማ ተኮኗል። አራተኛ ወጥቷል በአፍሪካ ዋንጫ። አሁን አፍሪካ ዋንጫ እኮ ካለፍን 10 ዓመት አልፎታል። ይሄ አልተሰራም በሴት። ትልቁ ውጤት የሚባለው under 20 national team ነበርኩበት፣ ራሴ ምክትል አሰልጣኝ ነበርኩኝ። ትልቁ ውጤታችን ዋንጫ ያመጣንበት መካከለኛውና ምስራቅ አፍሪካ ዋንጫ ነው። ከዛ በፊት 10 ዓመት አፍሪካ ዋንጫ ካለፍን ከሆነ ጥያቄ ምልክት ያስነሳል። ስለዚህ በእኔ ምልከታ በጋራ ከሆኑ፣ እንደ ብዙ ብቻ ሳይሆን በጋራ ከተሰራ አፍሪካ ዋንጫ አይደለም የዓለም ዋንጫ እንደምንገባ 100% እርግጠኛ ነኝ። ስራ ግን ይጠይቃል። ይሄ ነው የኔ እሳቤ። ተጠያቂነት መኖር አለበት። System መዘርጋት መቻል አለበት። ከዛ በኋላ ነው ይህን ሁሉ ለመስራት ደግሞ ገንዘብ ያስፈልጋል። ገንዘቡን ለማግኘት ደግሞ ታማኝነት ሊኖረው ይገባል። ኢትዮጵያን መርዳት የሚፈልጉ በጣም ብዙ አሉ። እኔ እንኳን የማውቃቸው support እያደረጉ ያሉ ውጭ የሚኖሩ አሉ። የታከምኩት እኔ በእነሱ ስለሆነ ማድረግ ይፈልጋሉ፣ ግን ብዙ በምን system ይላሉ። የምንችለውን ያህል በግሌ ሞክሬያለሁ። አንተ የምታውቃቸው ሰዎች ስለነበሩ ማለት ነው። ያንን ነገር ለማድረግ ግን ሁሉም ሰው የተሳተፈበት መሆን ከቻለ፣ ተቋሙ እምነት ካለው፣ ሊስትሮም ቆሎም የምትሸጠው በእርግጠኝነት ለኢትዮጵያ እግር ኳስ ፌዴሬሽን ያዋጣሉ። ግን ምን ይሁን እምነትና ታማኝነት ካለው የኢትዮጵያ ትንሳኤ ቅርብ ነው ብዬ ነው የማስበው።
ተመልካቾቻችን፣ ለምሽት የነበሩን የስፖርት መረጃዎች እነኚህ ነበሩ። ከመረጃዎቹ ጋር አሸናፊ ዘሌ አብሬያችሁ ቆይታ አደረግኩኝ። መልካም ምሽት።